ሰላም ጤና ይስጥልን። ከሪፖርተር ዜናዊ መሰናዶ ጋር ሄኖክ ያሬድ ነኝ። የግብፅ መንግስት በታላቁ የህዳሴ ግድብ ላይ የጀመረውን ዘመቻም ዓለም አቀፍ ገጽታ ለማላበስ አዲስ እንቅስቃሴ ሊጀምር ነው። ከወደ ግብፅ የሚወጡ መረጃዎች እንደሚያመለክቱት ይህንን አዲስ እንቅስቃሴ የሚያስተባብሩት የግብፅ የውሃና የውጭ ጉዳይ ሚኒስትሮች ናቸው። መሰንበቻውን የውሃ ሚኒስትሩ መሐመድ አብዱልሙታሊብና የውጭ ጉዳይ ሚኒስትሩ ነቢል ፋህሚ ወደ ጣሊያን ጉዞ ያደረጉ ሲሆን ባለስልጣናቱ የኢትዮጵያ ዋነኛ ሸሪክና የግድቡ ግንባታ የቴክኒክ ድጋፍ ሰጪ ባሏት ጣሊያን ያደረጉት ጉብኝት ስኬታማ ነበር ብለዋል። ኢትዮጵያ ግድቡ ግብፅን አይጎዳም እያለች ባለችበት ወቅት ግብጾች ግን ይህ ግድብ በግብፅ ሕልውና ላይ አደጋ የጋረጠ ነው በማለት ለዓለም አቀፉ ማህበረሰብ ለማሳወቅ መዘጋጀታቸው ተሰምቷል። የግብፅን ተለዋዋጭ አቋምና እረፍት የለሽ እንቅስቃሴ የሚከታተሉ ወገኖች ደግሞ የኢትዮጵያ መንግስት ለአጸፋው ተዘጋጅቷል ወይ በማለት ጥያቄ እያነሱ ነው። ኢትዮጵያ ግድቡ ከራሷ አልፎ ለአካባቢው አገሮች የኤሌክትሪክ ኃይል ፍላጎት መሟላት ወሳኝ መሆኑንና የግድቡን የጥራት ደረጃ በሚገባ ማሳየት አለባት የሚሉት ባለሙያዎቹ ኢትዮጵያ እውነታውን ይዛ በግብፅ ፕሮፓጋንዳ መበለጥ እንደሌለባት አጽንኦት ሰጥተውበታል። ዮሐንስ አንበርብር እንደዘገበው የሴቶች የሕፃናትና የወጣቶች ጉዳይ ሚኒስትሯ ወይዘሮ ዘነቡ ታደሰም የካቲት 17 ቀን በትዊተር ማህበራዊ ገጻቸው ላይ ግብረ ሰዶምን በሚመለከት የወጣው ጽሑፍ አነጋጋሪ ሆነም። በሚኒስትሯ ትዊተር ገጽ የወጣው መልእክት በተወዳጇ አፍሪካዊ ውስጥ ጥላቻና መገለል ቦታ የላቸውም፣ የአለባበስ ስርዓት ወይም የጸረ ግብረ ሰዶማዊ ሕጎችን ማውጣት የመንግስታት ስራ አይደለም የሚል ነው። ሰሞኑን በኡጋንዳ የጸደቀውን ጸረ ግብረ ሰዶማውያን ሕግ በመቃወም በሚኒስትሯ የትዊተር ገጽ ላይ የተጻፈው መልእክት በዓለም ዙሪያ ባሉ የግብረ ሰዶማዊ መብቶች አቀንቃኞች አድናቆት ቢቸረውም ሪፖርተራችን ያነጋገራቸው የሚኒስቴሩ የሕዝብ ግንኙነት ዳይሬክተር አቶ አብይ ኤፍሬም መልእክቱ በማይታወቁ ሰዎች መጻፉንና በገጻቸው ላይ በጠላፊዎች በተላለፈው መልእክት ሚኒስትሯ ማዘናቸውን ተናግረዋል። የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ምክትል ኃላፊ አቶ ሽመልስ ከማል የሚኒስትሯ የትዊተር አካውንት መጠለፉን አረጋግጠው የሚኒስትሯን አካውንት ጠልፈው በመግባት የእሳቸውንና የመንግስትን አቋም የማይገልጽ መልእክት ያስተላለፉት ግለሰቦች ጉዳይ ከተጣራ በኋላም አስፈላጊው እርምጃ ይወሰዳል ብለዋል። የኢትዮጵያ የተሻሻለው የወንጀል ሕግ መሰረት የግብረ ሰዶም ወንጀል 15 ዓመት ድረስ በእስራት ያስቀጣል። ዘካርያስ ስንታየውን እንደዘገበው በአዲስ አበባ ከተማ የሚገኙ መሬትና መሬት ነክ ይዞታዎችን ለመመዝገብ የሚኒስትሮች ምክር ቤት የሚያወጣው ደንብ እንደጸደቀም የቤቶች ኤጀንሲ የሚያስተዳድራቸውን 15,000 ቤቶች በመመዝገብ በይፋ ስራውን እንደሚጀምር ኤጀንሲው አስታወቀም። ኤጀንሲው የኪራይ ቤቶች ንብረቶች ምዝገባ ከማካሄዱ በተጨማሪ የግል ይዞታዎችን፣ የቀበሌ ቤቶችን፣ የመንግስት መስሪያ ቤቶች ይዞታዎችን ጎን ለጎን እንደሚመዘግብ የአዲስ አበባ ከተማ የማይንቀሳቀሱ ንብረት ምዝገባና መረጃ ኤጀንሲ ዋና ዳይሬክተር አቶ ግፋ ወሰን ዴሲሳ ለሪፖርተር ገልጸዋል። የአዲስ አበባ ከተማ አስተዳደር የማይንቀሳቀስ ንብረት ምዝገባና መረጃ ኤጀንሲ ራሱን ማደራጀት የጀመረው ከ3 ዓመት በፊት ቢሆንም የሕግ ማዕቀፍና የማይንቀሳቀሱ ንብረቶች መዝግቦ ለመያዝ የመረጃ ስርዓት ተዘርግቶ ባለመጠናቀቁም ወደ ስራ መግባት አለመቻሉን ዋና ዳይሬክተሩ ተናግረዋል። በአዋጅ ቁጥር 22/2002 ላይ የተቋቋመው ይህ ኤጀንሲ በተመዘገበው ንብረት አስመልክቶ በኤጀንሲው የተሰጠን የምዝገባ ማረጋገጫ ሰርተፊኬት በማንኛውም ሰው ላይ ለሚደርስ ጉዳይ ኤጀንሲው ኃላፊነት ወይም ዋስትና እንደሚወስድ ይደነግጋል። ውድነህ ዘነበ እንደዘገበው የመላው ኢትዮጵያ አንድነት ድርጅት መኢአድናም አንድነት ለዲሞክራሲና ለፍትህ ፓርቲ አንድነት የካቲት 16 ቀን በባህር ዳር ከተማ በጋራ ባካሄዱት ሰላማዊ ሰልፍ በ10 ሺዎች የሚቆጠሩ ሰልፈኞች ለተቃውሞ ወጡ። ሰበቡም የአማራ ክልል ምክትል ፕሬዝዳንትና የብአዴን ጽሕፈት ቤት ኃላፊ አቶ አለምነው መኮንን የአማራን ሕዝብ የሚያንቋሽሽ ንግግር ተናግረዋል የሚል ነው። በሰልፉ ከ70 እስከ 80 ሺህ በላይ ሕዝብ ለተቃውሞ ወጥቷል ያሉት የአንድነት ፓርቲ የሕዝብ ግንኙነት ኃላፊ አቶ ሀብታሙ አያሌው የተቃውሞው ዋናው መነሻ በሕገ መንግስቱ የተቀመጠው የሕዝብና የብሔረሰብ ያለመሰደብ መብት በመጣሱ መሆኑን ለሪፖርተራችን ነግረውታል። የብአዴን ጽሕፈት ቤት ኃላፊና የክልሉ ፕሬዝዳንት የሕዝብ አደረጃጀትና ተሳትፎ ጉዳዮች አማካሪው አቶ አለምነው መኮንን በክልሉ ቴሌቪዥን እንዳስተባበሉት በተለያዩ ስልጠናዎች የተናገሯቸው ቃላት በቴክኖሎጂ የተቀጠሉ መሆናቸውን መናገራቸውን የዘገበው ታምሩ ጽጌ ነው። ይህ በእንዲህ እንዳለም የኢትዮጵያ ዲሞክራሲያዊ አንድነት መድረክ በቅርቡ ባካሄደው ጠቅላላ ጉባኤው የአንድነት ፓርቲን በጊዜያዊነት ከግንባሩ አገደም። መድረክ ጊዜያዊ እገዳውን የጣለው አንድነት ከግንባሩ እውቅና ውጪ በተናጠል ሰላማዊ ሰልፍ በመጥራቱ አመራሮቹም ከደንብና አሰራር ውጪ በመድረክ ላይ አፍራሽ መግለጫዎች በመስጠታቸው ነው ብለዋል። እርምጃው ተገቢ አይደለም ያሉት የአንድነት ፓርቲ ምክትል ፕሬዝዳንት በመድረክ ሰላማዊ ሰልፍ ማድረግም ሆነ ዓመታዊ እቅድ ማውጣትም ባለመቻሉም አንድነት በተናጠል ለመንቀሳቀስ መገደዱን ለሪፖርተር ተናግረዋል። የፓርቲው ሊቀመንበር ኢንጂነር ግዛቸውን ጨምሮ ሌሎች ስለ ውህደት የተናገሩት የፓርቲው አቋም እንዳልሆነም አስረድተዋል። የማነናግሽ ዘግቦታል። የቅማንት ብሔረሰብ በአማራ ክልል መንግስት ላይ የተቃውሞ ሰልፍ አካሄደም። በሰሜን ጎንደር ዞን እንደሚገኝ የሚገለጸው የቅማንት ብሔረሰብ በማንነትና በራስ አስተዳደር ዙሪያ ላቀረበው ሕገ መንግስታዊ ጥያቄ የክልሉ ምላሽ አግባብነት የጎደለ ነው በሚል የካቲት 9 ቀን ለተቃውሞ አደባባይ መውጣቱን አስተባባሪው አስታውቋል። ከ30 ዓመት በፊት በተደረገ የህዝብ ቆጠራ ቅማንት ነኝ እያለ በተመዘገበው የህዝብ ብዛት 17ኛ ደረጃ ላይ እንደነበረ የገለጸው የቅማንት ብሔረሰብ የማንነትና የራስ አስተዳደር ጥያቄ ማዕከላዊ ኮሚቴ በተደጋጋሚ ለፌዴሬሽን ምክር ቤት አቤቱታ ማቅረቡን አስታውሷል። በየካቲት 9ኙ ትዕይንተ ህዝብ ጎንደር ላይ ከ300 ሺህ በላይ ሰልፈኛም፣ ቀደም ሲል በጥር ወር በጭልጋ አይከል ከተማ በተደረገው ተመሳሳይ ሰልፍም ከ70 ሺህ በላይ ህዝብ መገኘቱንም የገለጸው ኮሚቴው በጎንደሩ ሰልፍ ላይ የክልሉም ሆነ የከተማው ተወካዮች አለመገኘታቸው እንዳሳዘነው ተናግሯል። ስለ ቅማንት ብሔረሰብ ጥያቄ ማብራሪያ ለማግኘት የክልሉን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊዎችን ለማግኘት ሪፖርተር ያደረገው ሙከራ ሳይሳካ ቀርቷል። ታምሩ ጽጌ እንደዘገበው። ናሽናል ኦይል ካምፓኒ በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ በሚገኘው የአቪዬሽን ዲፖ ያካሄደውን የማስፋፊያ ስራም የካቲት 15 ቀን አስመረቀም። በ32 ሚሊዮን ብር ወጪም አዳዲስ የአውሮፕላን ነዳጅ መሙያ ተሽከርካሪዎችንም ከውጭ አገር ገዝቶ አስገባም። የኖክ ዋና ስራ አስፈጻሚ አቶ ታደሰ ጥላሁን ለሪፖርተራችን እንዳወጉት ኩባንያው የገነባው የአቪዬሽን ነዳጅ ማጠራቀሚያ ዲፖም 1.5 ሚሊዮን ሊትር የመያዝ አቅም ሲኖረው ለግንባታው ለፓምር ግዥና ተከላው በአጠቃላይ 10 ሚሊዮን ብር ወጪ አድርጓል። የቃለ ኢየሱስ በቀለ ዘገባ። በመጨረሻም በቦሌ ሚሊኒየም አዳራሽ አካባቢ በሚገኘው የህብረት ባንክ ቅርንጫፍ በጥበቃ ስራ ላይ የተሰማራው የ24 ዓመት ወጣት ኑሮ መሮኛል በማለት እየተናገረም ለጥበቃ በያዘው ጠመንጃ የካቲት 17 ቀን እኩለ ቀን ላይ ራሱን አጠፋም። ወጣቱ በምን ምክንያት ከፖሊስ ባልደረባነት እንደለቀቀ ባይታወቅም የ13ኛ ኮርስ የአዲስ አበባ ፖሊስ ኮሚሽን አባል እንደነበር በቅርብ ከሚያውቁት ወዳጆቹ ለማወቅ ተችሏል። የታምሩ ጽጌ ዘገባም። የተከበራችሁ ተመልካቾቻችን ዜናዎቻችን አበቁ። ተጨማሪና ዘርዘር ያሉ ዜናዎች እንዲሁም ልዩ ልዩ አምዶቻችንን ከኢትዮጵያን ሪፖርተር ድረገጽ ማግኘት ይቻላል። ሰናይ ጊዜ። ክብረት ይስጥልኝ።